ያምሻል? በሩን ልትገነጥይ ነው?
እንኳን ደስ አለህ ልልህ ነው የመጣሁት። ስልክ ስደውል አታነሳም፣ መልሳም አልደወልክም።
ይሄ ማለት ላውራሽ አልፈልግም ማለት ነው። ግልጽ እኮ ነው። ወይስ አንቺ አይምሮሽ ተደፍኗል?
ፍቅረኛ social media ውን አጨናንቋለች። ፍቅረኛ እራት ጋበዘኝ፣ ፍቅረኛ እንደዚህ ገዛልኝ፣ ፍቅረኛ propose አረገኝ፣ ገለመሌ ገለመሌ እና ምን ይሁን?
እና ምን አገባሽ? ይመለከትሻል?
አይመለከተኝም አይደል?
ሴት እኮ ነሽ። ለምን ለራስሽ ክብር አይኖርሽም? እኔና አንቺ በነበር የቀረች ሰዎች ነን። እኔም ህይወቴን ጀምሬያለሁ፣ አንቺም የራስሽን ህይወት ጀምሪ። እንዲህ እየተንቀዘቀዝሽ ኋላ እድሜሽ አልቆ ተፈላጊነትሽ እንዳታጭ። እኔንም ፋታ ታሳጭኝ።
አይ በጭራሽ አልፈቅድልም። ቆይ ቀድሞ እድሜን ማን ጨረሰውና? እንደ ሸንኮራ መጥተህ ከጨረስከኝ በኋላ
ግን የምትዋጭ እንጂ የማትተፋ መሆን ትችይ ነበር።
ትሰማኛለህ? የኔ ህይወት ተበላሽቶ ያንተ ህይወት ሊስተካከል አይችልም።
እና
እናማ አሳይሃለሁ።
ጨንቆኛል ጓደኛዬ።
እኔ የምልህ ቆይ ምን አድርግ ነው የምትልህ?
እኔ ምን አውቃለሁ? በ30 ስልክ ትደውላለች። ጭራሽ ደግሞ እሷ አልበቃ ብላት ቤቴም ድረስ ትመጣለች።
ይኸውልህ ቤኪ፣ ለምን እንደዚህ አታደርግም? ወይ አላርፍ ካለች ለምን ሰብረ ሰብራ አትለቃት?
ኧረ እኔ ባለጌ አይደለሁም።
እንዴ ቤኪ፣ እስኪ አስበው፣ ክብር ካልወደድላት ታዲያ ምን ታደርጋለህ? እንዴ በዛ ላይ አንተና ሊያ ለመጋባት ሽርጉድ እያላችሁ አንዳንድ ነገሮችን እያዘጋጃችሁ ባላችሁበት ሰዓት ላይ አንድ ነገር ብታደርግ አስበው እስኪ ምን እንደሚፈጠር።
እኔም እሱን ያሳሰበኝ።
ኧረ ምን አይነት ሰው ነች! ኧረ ጉድ!
Hello፣ ወይ ፍቅር። እሺ፣ እሺ፣ ጨርሻለሁ። እሺ፣ እሺ። በቃ ጓደኛዬ ሊያ እየጠበቀችኝ ነው።
ነው። ይኸውልህ ቤኪ፣ በመጀመሪያ ደረጃ ይኸውልህ ተረጋጋ እስቲ። ከዛ በኋላ እንደሚሆን እናደርጋለን። እሺ ወንድሜ፣ አይዞህ አይዞህ፣ እኔ ከጎንህ ነኝ። ምን አይነት ጣጣ ነው?
Babe፣ እስኪ ምረጥ። ቲክቶክ ላይ post ላደርገው ነው።
ፍቅር፣ ይሄ ልዩ የምትይው ነገር አልወደድልሽም። ሰው አይን ውስጥም ይጥለናል። አንዳንድ የተደበቀ ነገር እኮ ጥሩ ነው።
አንተ ደግሞ እኛ አንድ ተራ ፍቅረኛሞች እንጂ ፖለቲከኞች እኮ አይደለንም። የምን ጠላት ነው? ደግሞም እኔ ባንተ ስለማምንብህና የሆነች የምትመኝ ሴት ካለች ተስፋ እንድትቆርጥ ያህል ነው።
አንቺ የምትይው አታጭ፣ ብቻ ብትሰሚ ደስ ይለኛል።
ቆይ ግን ደህና ነህ?
አዎ፣ ምን ነው?
እንጃ የሆነ የፈራውና የምሸሸው ነገር ያለ እኮ ነው የምትመስለው።
ኧረ ደህና ነኝ። እንደውም ምግቡ ቆይ።
እናት ደህና ነሽ? ምን ሆነሽ ነው? አይዞሽ፣ ምን ሆነሽ ነው? አይዞሽ፣ ደህና ነሽ? ምን ሆነሽ ነው? ጭንቅላትሽ መታሽ እንዴ? አይዞሽ አይዞሽ፣ ቀና በይ። መነሳት ትችያለሽ? አይዞሽ፣ ቀስ በይ ቀስ። አይዞሽ፣ ደህና ነሽ? ችግር የለውም።
ይቅርታ በጣም እናት አስደነገጥኩሽ። ደህና ነሽ? ደህና ነኝ። ምንድን ነው? ደህና ነኝ። አይ ደህና ነኝ። ደህና ነኝ።
አይዞሽ። ስትወድቂ የመታሽ ነገር አለ እንዴ?
አይ የለም፣ ምንም የለም። ምንም የለም።
እርግጠኛ ነሽ?
እውነት።
አይዞሽ፣ ተረጋጊ።
አስደነገጥኩሽ አይደለ?
ይቅርታ የለውም። አንቺ ግን ደህና ነሽ?
አንዳንድ ጊዜ እንደዚህ ያደርገኛል።
አይዞሽ። እና አልታከምሽም እንዴ? ነይ እሺ፣ በቃ ቤቴ ቅርብ ነው።
እሺ፣ እንዳላስቸግርሽ።
ችግር የለውም። እስክትረጋጊ እኔ ቤት ትቆያለሽ። አይዞሽ።
የእውነት በጣም ጥሩ ሰው ነሽ። በጣም አመሰግናለሁ።
ጥሩ የሚያስብል ነገር ምን አደረግኩና ነው? ማንም ሰው ሊያደርገው የሚችለው ነገር እኮ ነው።
በዚህ ሰዓት የማያውቁትን ሰው ቤት አስገብቶ መንከባከብ በጣም ነው የሚከብደው።
የሆነ ሰው ቢኖር እኮ እያኖርኩሽ ነው እንጂ የዛሬ እንግዳ አትመስይም። አካበድሽው።
ብቻ እሺ፣ በጣም ነው ግን የማመሰግነው።
እስኪ ንገሪኝ፣ ቆይ ምንድን ነው ማለቴ?
የሚጥል በሽታ አለብኝ።
አረ እና አልታየሽውም?
አዎ ታይቼዋለሁ። ብዙ ገንዘብ ነው የሚያስፈልገኝ። በምችለው በሽታውን ከሚያባብስ ነገር ብቻ እንድርቅ ነግረውኛል። ማለቴ ያው ስጨናነቅ ምናምን።
እና አሁን እያስጨነቅሽ ያለ ነገር አለ ማለት ነው?
አዎ እሱማ።
ምንድን ነው?
ያው የሰው ሀገር ሰው ነኝ።
በዛ ላይ ቤት ተከራይቼ ነው የምኖረው። እዚህ ስራ ጀምራለሁ ብዬ ነበረ። በበሽታዬ ምክንያት ያውቆማለሁ እና በጣም ከባድ ነው። የቤት ኪራይም በጣም ተጠራቀመብኝ። ብቻ ከባድ ነው።
ውይ በጣም አዝናለሁ የኔ ቆንጆ። እስኪ እኔ በምችለው አግዝሻለሁ። ባሌንም ላወራውና እሱ ጋር ስራ እንዲያስቀጥርሽ አደርጋለሁ። ስልኬን ያዢውና ደውይልኝ።
ውይ በጣም ጥሩ ሰው ነሽ። የእውነት ፈጣሪ ያክብርልኝ።
አዎ ስልኬን ያዢውና ከባሌ ጋር ላወራና ደውልልሻለሁ።
እሺ አመሰግናለሁ። ንገሪኝ።
09 32።
እሺ በጣም ነው የማመሰግነው። አሁን በቃ እኔ ልሂድ ስለተረጋጋሁ።
እሺ ልሸኝሽ። ደህና ነሽ አይደል ግን?
አዎ።
Hello babe፣ እንዴት ዋልክ? አለሁ። ብታይ ካንተ እንደተለየው ምን እንደገጠመኝ። የሆነች የምታሳዝን ሴት ብታይ አንጀቴን ነው የበላችው። የሆነ ነገር ብናደርግላት ደስ ይለኛል። ሰፈር አካባቢ እየሄድኩ መንገድ ላይ ወድቃ አግኝቻት እና ቤት አምጥቻት ታሪኳን ስታጫውተኝ እንዴት እንደምታሳዝን አንጀቴን ነው የበላችው። ውይ ውዴ፣ ብታያት እኮ ከኔ በላይ ነው የምታዝንላት። እሺ።
የምመላለስበት ቀን ቀርቶ የምጠቃለልበት ቀን በጣም ይናፍቀኝ።
ፍቅር ከኔ አይብስም። ብታይ ብቻዬን ጥላኝ ስትሄድ እንዴት እንደሚጨንቀኝ።
አሁንማ እኮ በቃ 2 ወር ነው የቀረን።
አዎ ፍቅር ደስ ይላል። ስማኝማ፣ ልጅቷ እስከዛ አብራኝ ትሆን እንዴ?
ምን የት ታውቂያት ነው እንደዚህ የምትይው? ሌባ ትሁን ምን ትሁን የት እናቀናትና ነው ጭራሽ እዚህ ትግባ የምትይው?
ውዴ ስላልገባህ እኮ ነው።
ምኑ ነው ያልገባኝ? አንቺ ነሽ እንጂ ያልገባሽ ዘመኑ።
እሺ በቃ አንዴ ብቻ ያትና ከዛ ትወስናለህ።
ታወቃት፣ መቅዲ ትባላለች።
ሰላም፣ እንዴት ነህ?
ደህና።
ና ወንበር ይምጣላ፣ ቁጭ በል።
አይ ቆይ አንዴ አንዴ እመጣለሁ።
እሺ። እሱ ነው ባለቤቴ።
ባልሽ ቆንጆዬ ነው።
አዎ ቆንጆ ነው። እዛ ላይ ጥሩ ባህሪ ያለው።
ቤኪ ምንድን ነው እንደዚህ መሆን? እሷ እኮ ያለፈ ህይወት ነች።
አልገባህም እኮ ሁለቱ ተገናኙ ማለት ለእኔ ስጋት ነው የሚሆኑት። መቅዲስ ለእኔ የማታውቀው ነገር የለም።
እኔ ቤኪ በጣም ግራ እየገባኸኝ ነገር፣ ቆይ ሊያን የደበካት ነገር አለ እንዴ?
አዎ፣ እሷን ላለማጣት ስለ አንድ ነገር የደበኳት ነገር አለኝ።
ምን?
ልጅ አለኝ።
ምን ምን አልክ? ቆይ እኔ ጓደኛ ሆኜ እንዴት እስከ ዛሬ ድረስ አላውቅም?
ምክንያቱም ልጁ አንድ ቀን ስህተት ነው። እኔ አላምንበትም።
ቢሆንም ግን ልጅህ ነው አደለ?
እባክህ ተወኝ።
በጣም አዝናለሁ። የእውነት ጓደኛ እንደሆንን ነበር የማስበው። ልጅ አለኝ ወይ ጉድ! ጉድና ጅራት ከወደ ኋላ ነው አሉ። ማንን ነው ታዲያ ማመን የሚቻለው?
ባልሽ ግን በጣም ይወድሻል።
ውይ በጣም የሚገርምሽ፣ ገና አልተጋባንም። ልንጋባ 2 ወር ነው የቀረን።
በጣም ደስ ይላል።
ግን አንቺስ ጓደኛ የለሽም?
አይ እኔ ብዙም ወንዶችን አላምናቸውም። ለዛም ነው መሰለኝ አልቀርባቸውም።
ቀርበሽ ሳታይማ መወሰን አትችይም።
ወንድ ልጅ ወንድ ነው። አሁን ለምሳሌ አንቺ ባል 100% ልታምኚው ትችያለሽ። አንድ ቀን ግን ከጀርባ ብዙ የምትሰሚያቸው ጉዶች ሊኖሩ ይችላሉ።
ኧረ የኔ ባል ምንም ጉድ የለበትም።
ያርግልሽ። ለማንኛውም በቃ እኔ ልሂድ።
እሺ ልሸኝሽ።
አይ ግድ የለም እኔ እሄዳለሁ።
አረ ቢያንስ ረዳሽ ይዤሽ እመለሳለሁ።
እሺ። እንደዚህ በፍጥነት ሊሰራ አልመሰለኝም ነበር።
ምንድን ነው የምትፈልጊው ከኔ?
ከሚስት ጋር የሆድ ሆዳችንን ስናወጋ በጣም እንደምታምነህ ነገረች እና እኔም አሁን ስለ ባልሽ የሆነ ነገር ብትሰሚ ስላት እንደሰማሁት ይወሰናል አለች። ከዛ ነገርየው ልጅ ቢሆን ስላት ተናዳና ተለዋውጣ እተወዋለሁ አለች።
እገልሻለሁ።
ማስፈራራት መፍትሄ ይሆናል
እኮ። ምንድን ነው የምትፈልጊው? በምን ልክ እንደምወዳት ሳይገባሽ ቀርቶ አይደለም።
ካንተ ልጅ እንዲኖረኝ እፈልጋለሁ።
አቀልጂ። ሌላስ?
አንደኛውን አይተን ወይ ደግሞ ሁለተኛውን እንደግማለን።
በእጄ ሰበብ እንዳትሆኝ።
ደህና ሁን።
ምን ሆነ ነው እንኳን ብለህ አትጠይቀኝም?
ከአንተም ብሶ አትቆጣ። ቢገባ ኩርፍ ያለው። እሺ።
ኧረ አንተ እንኳን ተረዳኝ። እኔ ለራሴ ጭንቅላቴ ሊፈነዳ ነው።
እሺ ምን ሆንክ?
እነግራታለሁ ብላ አስፈራራች።
ስለዚህ አንተ ቀድመህ ንገራታ።
እየቀለድክ ነው?
እኔ ግን መፍትሄ ነው ብዬ የማስበው ነገር ሳይባባዝ ሁሉንም ነገር ከአንተ አንደበት ብሰማው ብዬ ነው።
ራሴ ሊፈነዳ ነው።
ጭራሽ ለመደራደሪያ ያቀረበችው ከአንተ ልጅ እንዲኖረኝ እፈልጋለሁ ብላ ነው።
ኧረ ጉዴ! አንተማ አትቻል ናት እባክህ፣ የምትገርም ነች። እኔ የምለው ቆይ ለምን ከጓደኛ ይሁንልኝ አትላትም?
አቀልዳ።
ቆይ ለመሆኑ የአንተ ልጅ ከማን ነው?
ከመቂ ጋር እንደተጣላሁ ለማረሳሻ ብዬ ከአንዲት ሴት ጋር ሆንኩ። በዚህ አጋጣሚ ነበር የተፈጠረው። የሚገርም ልጅቷን ያወቅኳት 5 ቀን ብቻ ነው።
እመነኝ ወንድሜ፣ ሁሉንም ነገር በግልጽ ዘርዝረህ ንገራት፣ ከዛ ይስተካከላል።
እንዴት ብዬ ነው የምነግራት?
አይዞ በቃ ተረጋጋ፣ አንድ ይሆናል። አይዞ።
ፍቅር ምን ሆነህ ነው? ማውራሻለሁ ካልከኝ እኮ ስንት ሰዓታችን ነው እዚህ ከተቀመጥን?
ውዴ ምን ያህል ግን ታፈቅሪኛለሽ?
Babe በእናትህ የተፈጠረ ነገር ካለ ንገረኝ፣ ጨነቀኝ እኮ።
እቺ ሰዎች ስለእኔ የሆነ ነገር ቢነግሩሽ ወይስ የሆነ ነገር ቢፈጠር?
እያረካው ነገር አለ እንዴ?
አይ ግን በቃ አለ አይደለ
እኮ ተናገራ። ምንድን ነው? ቆይ ታረክብኝ እንዴ?
አረ በጭራሽ።
እና ምንድን ነው ተናገራ፣ ዳርዳር አትበል።
አይ እንትን ወይ በቃ ተይው፣ ነገ እነግርሻለሁ።
እንዲሁም ተው እሺ።
ቆይ ፍቅር
Hello ሊያ፣ እንዴት ነሽ?
Hello፣ ወይ እንዴት ነህ? ሳስብህ ነው የደወልከው።
ኧረ እባክሽ ምን ነው በደህና?
ቤኪ እኮ ትንሽ ግራ የሚያጋባ መል እያመጣ ነው። የምታውቀው ነገር አለ እንድትነግረኝ ብዬ ነበረ።
አይገርምም? እኔም አደዋወሌ ለዚህ ጉዳይ ነበር። የሚመችሽ ከሆነ ቢሮ መተሽ ብናወራ ደስ ይለኛል።
ሰላም ነው አይደል? ግን
አረ ሰላም ነው፣ ደህና ነው። የምናወራው ነገር ትንሽ ነገር ስላለ ነው።
እሺ በቃ እመጣለሁ።
እሺ።
ንገረኛ።
ይኸውልሽ ሊያ፣ እንዴት ብዬ እንደምጀምር አላውቅም።
እባክህ አታስጨንቀኝ። እሱም እንዲሁ ዳርዳር እያለ አስጨንቆኝ ነበረ። ቆይ ምንድን ነው ነገሩ?
ያው መቼም ሰው ይገናኛል፣ ይለያያል። ማለቴ ያው ማንኛውም ሰው ምንም አይነት ግንኙነት ውስጥ ቢሆን ያው ካልተመቸው ትቶ ይሄዳል።
ከኔ ጋር መቀጠል አይፈልግም?
አረ በጭራሽ ሊያ፣ እንዴ እንደዛ ለማለት ፈልጌ አይደለም።
እና
ቤኪ ከአንቺ በፊት በነበረው ግንኙነት መቼም ይሄን በመንገሬ ጓደኛ ያዝንብኛል ብዬ አላስብም። ያው እያረኩ ያለሁት የጓደኝነት ኃላፊነቴን እየተወጣው ነው። አንቺም ደግሞ ከምንም ነገር በላይ ያው ፍቅራችሁን ነው ማስበለጥ ያለብሽ።
ከአቅሜ በላይ ሆነ፣ እያመመኝ ነው። እባክህ ንገረኝ።
ቤኪ ከአንቺ በፊት በነበረው ግንኙነት ልጅ አለው።
ምን?
ተረጋጊ፣ ይኸውልሽ
ልጅ?
ተረጋጊ ሊሃ፣ ከአንቺ በፊት የተፈጠረ ነገር ነው። ተረጋጊ። በጣም ስለሚወድሽ አንቺን ላለማጣት ብሎ መናገር ስለፈራ ነው ሰሞኑን ተለወጠብኝ እያልሽ ያለሽው። ተረጋጊ። በቃ ሊሃ፣ ሊሃ ተረጋጊ፣ በቃ ተረጋጊ።
ስለማይወደኝ ነው። አሁንም ነገ ጉዱ ሊፈላበት ሲል ነው እንጂ መቼም አይነግረኝም ነበር።
አትሳሳች ሊሃ፣ ልጅ እኮ በሽታ አይደለም። በዛ ላይ ደግሞ ይሄ ያለፈ ታሪኩ ነው።
ለልጅ እናት ያልሆነ ነገስ በእኔ ላይ ምን እንደሚያደርግ ማን ያውቃል?
አይደለም እኮ ሲጀመር ቁም ነገር ብሎ የያዛት ሴት አልነበረችም። በስህተት የተፈጠረ ነገር ነው። አሁን ደግሞ ለልጁ የሚያስፈልገውን ነገር ሁሉ እያደረገ ነው ያለው።
ለልጁ የሚያስፈልገው ብር ወይም ቁሳቁስ ይመስልሃል? አባትነቱስ? አለኝታውስ?
ሊያ ደግሞ እባክሽ እንድትጸጸት አታድርጊኝ። አሁን በቃ ከጓደኛዬ ጋር ልቆራረጥ ነው። እባክሽ ሊያ እሺ በይኝ እንጂ እንዴ። ሊያ፣ አረ ቦርሳና ስልክሽ።
ከእንግዲህ ላምንህ አልችልም።
ያለፈ ህይወቴ እኮ ነው።
ግን ያንተ ታሪክ ነበር፣ እኔ የማላውቀው። ከዚህ በኋላ ስለሌላ የደበከኝ ነገር እንደማይኖር ማን ያውቃል?
እባክሽ።
ሌላው ብቀር ስለ መጋባት ስናስብ ልትነግረኝ ይገባ ነበር።
አንድ እድል፣ አንድ እድል ብቻ ስጭኝ ካስሽ።
ማሰብ እፈልጋለሁ።
እስከ መቼ?
እንጃ፣ እደውልልሃለሁ። አሁን እባክህ ብቻዬን ተወኝ።